እንዴት ሰነበታችሁ ውድ ቤተሰቦች? አዲስ ከሆናችሁ ሀሳብ ወደምንለዋወጥበት ሚዲያ ስለመጣችሁ ደስ ብሎኛል። ይህን ቻናል ስትከታተሉ በእርግጠኝነት ለሕይወታችሁ ትርፍ ይሆንላችኋል። ከሀሳብ የተጣላች ሀገር። ኢትዮጵያውያን ስንባል ለሀሳብ ሩቅ ነን። በእርግጥ ጥናት የሰራ የለም፣ ሳይንሳዊ በሆነ መንገድም አልተረጋገጠም። ግን ብዙ ነገሮችን በቀላሉ በማስተዋል መደምደሚያው ለትክክለኝነት የተጠጋ መሆኑን እንገነዘባለን። በቅርቡ ደጃፍ ቲቪ ፖድካስት ላይ አዘጋጁ ዳዊት ተስፋዬ ከአርቲስት ኪሮስ ኃይለሥላሴ ጋር ቆይታ አድርጎ ነበር። ኪሮስ በ55 ዓመቱ ከብሔራዊ ቲያትር በጊዜ ጡረታ ከወጣ በኋላ ሸገር ኤፍኤም ላይ ከአንድ ጓደኛው ጋር የራዲዮ ፕሮግራም ጀምረው ነበር። የስፖንሰር ማስታወቂያ ሲያፈላልጉ ብዙ ድርጅቶች ኮሌጅ ነው የከፈታችሁት ወይ እያሉ ፈቃደኛ ሳይሆኑ ይቀሩ ነበር። ይህን ሽሙጥ አዘል አስተያየት የጋበዘው ማስታወቂያ የሚያሳጣቸው የፕሮግራማቸው ቁም ነገር የበዛ ይዘት ነው። ቁም ነገር አይፈለግም፣ የሚሰማ የለም። ድርጅቶችም ምርትና አገልግሎታቸውን በእንደዚህ አይነት ማንም በማይሰማው ፕሮግራም ላይ ማስተዋወቅ አይፈልጉም። አንድ ቴዎድሮስ ጸጋዬ ኢቢኤስ ቲቪ ላይ ከጥቂት ዓመታት በፊት ሪዮት በሚል ስም የ hard talk ወይም ብርቱ ወግ የሚል ፕሮግራም ጀምሮ ነበር። ከጥቂት ሳምንታት በላይ አልዘለቀም። ምክንያቱም አያስቅም፣ ሐሳብ እንጂ ቧልት የለውም። የሚያሳስብ እንጂ የሚያዝናና አልነበረም። ፕሮግራሙ ተመልካች አጣ። ልክ ሲጀምር አብዛኛው ኢትዮጵያውያን ሪሞታቸውን አንስተው ጣቢያውን ይቀይራሉ። ሁለት፣ ጋዜጠኛ ደረጀ ኃይሌ አርትስ ቲቪ ላይ በነገራችን ላይ የሚል ፕሮግራም ነበረው። ደረጀ የተዋጣለት ቃለ መጠይቅ አድራጊ ነው፣ ጥንቅቅ ብሎ የሚቀርብ። አብዛኞቹ እንግዶቹ የፖለቲካ ሰዎች ነበሩ። ይሄም በይዘቱ ቁም ነገር አዘል የሆነ hard talk ነበር። ፕሮግራሙ ግን አልቀጠለም። የተመልካች ማጣት ሊሆን ይችላል። እስቲ ለረጅም ጊዜ ሳይቋረጡ የቆዩ ፕሮግራሞችን እንመልከት። ምንም የቁም ነገር ጠብታ የሌላቸው፣ በዋነኝነት በማዝናናት ወይም በማሳቅ ላይ የተመሰረቱ ናቸው። ከ show አቅም እንኳን ከ10 ዓመታት በላይ የዘለቀው ሰይፉ ሾው የተወዳጅነት ሚስጥሩ ምንም አይነት እንግዳ ቢጋብዝ ቁም ነገር ከማውራት ይልቅ ሳቅ መፍጠር ላይ ያተኮረ ስለሆነ ነው። መዝናናት ምንም ነውር የለውም። ግን ሰው እንዴት 24 ሰዓት ሙሉ ያገጣል? ቀልድ እኮ ቅመም ነው። ወጥ ውስጥ ትንሽ ነው ጣል የሚደረገው። በቅመም ብቻ ወጥ ይሰራል እንዴ? እስቲ sitcom ኦችን ተመልከቱ። ከ20ና 30 ደቂቃ በላይ አይዘልቁም። ሳቅ ጥፍጥ የሚለው እጥር ምጥን ሲል ነው። ፌስቡክ ላይ እንምጣ። ብዙ ሰው የሚያነባቸው ሳቅ የሚፈጥሩ አጫጭር post ኦችን ነው። ረዘም ያለ ወይም ቁም ነገረኛ post ማንም ዞር ብሎ አያየውም። ጊዜ ማጣት አይደለም፣ ስር የሰደደ የሐሳብ ጥላቻ እንጂ። እንደ ሕዝብ አፍቃሪ ቧልት ነን። ባለፈው አንዱን በእውቀቱ ስዩምን ታውቀዋለህ ስለው ኮሜዲያኑ አለኝ። በእውቀቱ ኮሜዲያን አይደለም፣ ገጣሚና የወግ ጸሐፊ ነው። ይህን የሚያክል ትልቅ የሥነ ጽሑፍ ሰው በኮሜዲያንነት ያስፈረጀው የማህበረሰቡ ሐሳብ ጠል አስተሳሰብ ነው። በእውቀቱን በጥልቅ ሐሳቦቹ የሚያውቁት ጥቂቶች ናቸው። አብዛኛው የሚያውቀው ሳቅ በሚያጭሩት ወጎቹ ነው። በእውቀቱ ጥልቅ ቁም ነገር በቧልት እያዋዛ አሳምሮ መጻፍ ይችላል። ብዙዎች ግን በቧልቱ ስቀው ማለፍ እንጂ ከስር ያለውን ቁም ነገር ነገር አይሉትም። ኢትዮጵያ ውስጥ በሚዲያ ደረጃ ትልቅ ቁም ነገር ይዞ ብዙ አድማጮች ማግኘት የተሳካለት ሸገር ኤፍኤም ብቻ ነው። ሸገርም ቢሆን አብዛኛው አድማጮቹ ጎልማሳዎች ናቸው። የወጣቶች ተመራጭ ሚዲያ አይደለም። ለሸገር ስኬት የመዓዛ ብሩ አስተዋጽኦ ጉልህ ነው። ሸገር ጨዋታና ሸገር ካፌን በመሳሰሉ ፕሮግራሞቿ ጥልቅ ቁም ነገር በማይቸክ አቀራረብ ለአድማጮች ጆሮ በማድረስ የብዙዎችን ቀልብ መያዝ ችላለች። ሌላው የሐሳብ ድሃ መሆናችንን የሚያሳየው ያሉት አዝናኝ የቲቪ ፕሮግራሞች እንኳን format ኣቸው እንዳለ ከውጭ የተኮረጀ መሆኑ ነው። ሰይፉ Show፣ Late Show with David Letterman፣ የቤተሰብ ጨዋታ Family Feud፣ እስማማለሁ አልስማማም Deal or No Deal፣ Little Big Shots፣ ጥያቄና መልስ Jeopardy። የቲቪ ፕሮግራሞች ብቻ አይደሉም የሚኮረጁት። መጽሐፍት፣ ሙዚቃ፣ የቢዝነስ ሐሳብ ወይም ምርት፣ ሁሉንም ከውጭ በመኮረጅ ቀዳሚ ነን። ሐሳብ ከሸቀጥ እኩል import እናደርጋለን። የቁስ ብቻ ሳይሆን የሐሳብ ድሃ ነን። ኢትዮጵያና ኢትዮጵያውያን ከራሳቸው አመንጭተው ለዓለም ያበረከቱት አንድም አዲስ ሐሳብ የለም። ስልጡን የምንላቸው ሀገሮች አሳቢዎቻቸው፣ ፈላስፋዎቻቸው፣ ደራሲዎቻቸው፣ አርቲስቶቻቸው፣ ሳይንቲስቶቻቸው በየመስኩ አዳዲስ ሐሳብ በየጊዜው እያፈለቁ ነው አስደናቂ ስልጣኔ የገነቡት። ሐሳብ ከሌለ ስልጣኔ የለም። እያንዳንዱ ስልጣኔ የሚጀምረው በአዲስ ሐሳብ ነው። እስቲ ኢትዮጵያ ያልነበረ ምን ወጥ ሐሳብ አፍልቃለች? ለ3000 ዘመን በበሬ የሚያርሱበትን መንገድ ያልቀየርን ማህበረሰብ ነን። ይህን ያህል ነው የሐሳብ ድህነታችን። ሌሎች የሰሩትን ትራክተር እንኳን ኮርጀን መስራት አልቻልንም። የዚህ ሁሉ ምንጭ የትምህርት ስርዓት ነው። እሱ ራሱ ከውጭ የተኮረጀ፣ የሀገራችንን ነባራዊ ሁኔታ ያላገናዘበ፣ ከተግባር ይልቅ ጽንሰ ሐሳብ በማነብነብ ላይ የተመሰረተ ደካማ ስርዓት ነው። የሚፈጥረውም እንደ ገደል ማሚቱ መልሶ የሚያስተጋባ ስንኩል ትውልድ ነው። ደግሞም የሌሎችን ሐሳብ ሸምድዶ መልሶ የሚያነበንበውን እንደ አዋቂ እንቆጥረዋለን። ማርክስ እንዳለው፣ ኒቼ እንዳለው፣ አንስታይን እንዳለው ብሎ የሌሎችን ሐሳብ ሲደግምልን አዋቂ ከሱ በላይ ላሳር ብለን እናጸድቅለታለን። የምናፈራውም ምንም የራሳቸው ሐሳብ የሌላቸውን በተውሶ ዕውቀት የሚኮፈሱ ፊደላውያንን ነው። አዲስ ነገር የሚነግረንን አሳቢ ግን ምሁራን መች እንደዚህ ያሉ ብለን አፉን ለማስያዝ እንፈጥናለን። የአዲስ ሐሳብ ጥላቻ በውስጣችን ስር የሰደደ አደገኛ ባህል ነው። ለሺህ ዓመታት ባለንበት የምንረግጠው ለዚሁ ነው። ካለን አካል ሁሉ የማንጠቀምበት አእምሯችንን ነው። የኢትዮጵያዊ አእምሮ ምንም ያልተነካ ጥሬ ነው። ስንወለድ የነበረንን አእምሮ ይዘን ነው የምንሞተው። አንድም ቀን ሳናስብበት፣ ኑሯችንን ሳንለውጥ፣ አካባቢያችንን ሳናሻሽል እንደ ከብት ኖረን እንደ ከብት እንሞታለን። እስካሁን ስልጣኔ የገነባ እንስሳ የለም። ፈረሶች ከዛሬ 100 ዓመት በፊትም አሁንም ያው ናቸው። አያስቡም። ይወለዳሉ፣ ይበላሉ፣ ይራባሉ፣ ያረጃሉ፣ ይሞታሉ። ኢትዮጵያውያን ከፈረሶች የምንለየው ጥቂት ነው። ልብስ እንለብሳለን፣ አልጋ ላይ እንተኛለን። ከንቃት አንጻር ግን ከፈረሶች ብዙም አንለይም። አእምሮ እያለን እንደሌለን ነን። ፈረስ የማያስበው ማሰብ ስለማይችል ነው። ኢትዮጵያውያን የምንለብስ፣ የምንዘንጥ፣ የምንናገር ሐሳበ ቢስ ፈረሶች ነን። የዚህ ማንነታችን ተቃራኒ የሆነና በነፍሳችን ጀርባ ያዘልነው አንድ ባህሪ ደግሞ አለ። አለመጠርቃት፣ essentialism ወይም የመጠርቃት ጥበብ የለንም። አለመጠርቃት፣ ይህንንም ያንንም ማግበስበስ፣ ሁሉንም መፈለግ፣ በቃኝን አለማወቅ፣ ስንዝር ሲገኝ ክንድን እያሰቡ እንቅልፍ ማጣት፣ ሁሉ አማረሽነት፣ በአጠቃላይ አለመጠርቃት የዘመናችን ትልቁ የሰው ልጅ በሽታ ነው። ሕይወት አጭር ናት። ሁሉንም ለማግበስበስ አትበቃም። ሁሉንም ብታግበሰብስ ምን ያደርግልሃል? Essentialism የዚህ የበቃኝ ሳይንስ ነው። የመምረጥ ጥበብ ነው። አስፈላጊ የቱ ነው? የአህያ ፈሱስ የቱ ነው ብሎ ትኩረትን የሚሰጡትንና እንዳላየ የሚያልፉትን ነገር የመምረጥ፣ የማወቅ፣ የመቆጠብ ሕይወት ነው። ሕይወትን አብራህ ልትዘልቅ ፈቃደኛ የሆነች ሴት አግኝተሃል? በቃ በቃ፣ እሷው ትበቃሃለች። 10 ሴት ላይ አትንጠልጠል። ምንም የተለየ ነገር አይገኝም። ያው ነው። ከያውም በላይ መበሳበስ ነው። አመነዘርክ ዶሮም ያደርገዋል፣ ውሻም ይልከሰከሳል። ከመልከስከስ ሕይወት ውጣ እና አንድ የምትሆንህን፣ የምታዛልቅህን፣ የወደድካትን፣ የምትወድህን ሔዋን ምረጥና እዚህም እዚያም ዳሌ እያባረርክ የምትንዘላዘልበትን ኃይልና ቀልብ ሰብሰብ አድርግ። በሌላ ለሰው ልጅ ጠቃሚ ነገር ላይ አውለው። ባለጸጋ መሆን ትፈልጋለህ? የብር ረሃብ ላይ ነህ? ጠምቶሃል? ጥሩ። ግን ከመጠን በላይ በመስገብገብ ዕድሜህን በመንጠቆነት አትጨርሰው። የሰው ልጅ የሚባሉ ድንቅ ጸጋዎችን ሁሉ ለገንዘብ አትቸርችር። ማንነትህን አጥና። ራስህን ፈልገህ አግኝ። ዋጋህን ተረዳ።
ደካማና ጠንካራ ጎንህን እወቅ። ሰው እንደሆንክ የገንዘብ ሳንዱቅ ሆነህ ሳትቀር በሕይወትህ ስኬታማ የምትሆንበትን መንገድ ፈልገህ ኃይልህን በዚያ ላይ አውለው። ያሰብከውን ስታገኝ የምትጠረቃ ሰው ሁን። ስኬታማነትና ደስተኝነትን ከሚቅለጨለጭ ሳንቲም ጋር አታለካካ። ሀብታም ማለት ሌላ አይደለም፣ ባለው የሚደሰት ሰው ነው። የፈጣሪን ጸጋ ተላበስ። ለሌሎች መትረፍን እንጂ ሁልጊዜ በሌሎች ማትረፍን አትመኝ። ራስህን ቻል፣ ተብቃቃ፣ በቃኝን እወቅ። በዚህ ዓለም ላይ ሚሊየን አይነት ሙያዎች አሉ። ሚሊዮኑንም ልትላበስ አትችልም። የመምረጥን ግዴታ እወቅ። የማታውቀውን ተማር፣ አጥና። የማታውቀውን አትዘባርቅ። ባልዋልክበት ኩበት ለቀማ አትውጣ። በምታውቃት አሪፍ በሆንክባት ነገር ላይ ለመጨመር ትጋ። በያዝከው ነገር ለመራቀቅ መንፈስህን አስገዛ። Essentialism is freedom። ራስን መወሰን፣ በቃኝ ማለትን መቻል ታላቅ ነፃነት መቀዳጀት መሆኑን ተረዳ። ፈላስፋው ዲዮጋን ጎዳና ወጥቶ በእንጨት ግርግም ውስጥ ያረረበትን ምስር እየቀማመሰ ኑሮን ሲገፋ የተመለከተ አንድ የንጉሱ አማካሪ የሆነ ፈላስፋ ለዲዮጋን አዝኖለት አንድ ምሽት ሰው ሳያየው ወደ ዲዮጋን ግርግም ቀረበና ዲዮጋንን መከረው። ዲዮጋን ወዳጄ፣ በእውቀት ካንተ ባልስተካከልም አንዲትን ትንሽዬ ምክር ልለግስህ ነው ዛሬ ወደ አንተ የመጣሁት። አንተ እኮ በዚህ እውቀትህ ላይ ትንሽ ለንጉሱ የመሽቆጥቆጥ ጠባይ ብታክልበት ኖሮ እውነት እልሃለሁ ዛሬ መገኛ ከንጉሱ ጋር ቤተ መንግስት ውስጥ ነበር። ያረረ ምስር ሳይሆን የሚያስጎመጅ ጮማህን እየቆረጥክ። እና እባክህ ስማኝ ዲዮጋን፣ ይህን የምመክርህ ላንተው ቅን አስቤ መሆኑን ተረዳኝ። ምክሬ ይቺው ናት ብሎት ሰው አየኝ አላየኝ ብሎ ከግርግሟ ሊፈተለክ ሲነሳ በጸጥታ ሲያደምጠው የነበረው ዲዮጋን ለምክሩ የሙያ አጋሩን አመስግኖ ግን አንዲትን አባባል ለመንገድ ጣል አደረገለት። ወዳጄ አሪስቲፐስ፣ አንተም እኮ ግን በዚህ ቅንነትህ ላይ ያረረ ምስርን እየበሉም ደስተኛ ሆኖ መኖር እንደሚቻል ብታውቅበት ኖሮ እኮ ይህን ጊዜ የንጉሱ አጫዋችና ምንጣፍ ጎታች ከመሆን ትገላገል ነበር። በቃኝ ማለት ነፃነት ነው። መብቃቃትን መምረጥ ትልቅ ነፃነት አለው። መጠርቃት ከባርነት እስራት ነፃ መውጣት ነው። ጃፓኖች ይህንን የመብቃቃት ጥበብ minimalism ይሉታል። በሁሉም ነገራቸው ነው የሚተገብሩት። በአኗኗራቸው፣ በአመጋገባቸው፣ በገንዘብ ጥማታቸው፣ በገንዘብ አመዠራረጣቸው፣ በጊዜ አጠቃቀማቸው፣ በህንፃ አገነባባቸው፣ በኪነ ጥበባቸው፣ በቤተሰብ አመሰራረታቸው፣ በቴክኖሎጂያቸው፣ በ resource አጠቃቀማቸው፣ በሁሉም ነገራቸው የተመጠነ፣ የተቆጠበ፣ የረቀቀ፣ የተመረጠ፣ ቁጥብ፣ ምጥን ህይወትን ነው የሚመሩት። ይህን ጥበብ ከአያቶቻችን ከወላጆቻችን የበለጠ ማንም ሊነግረን የሚችል አይመስለኝም። አያት ቅድመ አያቶቻችን ነፃነታቸውን የተጎናጸፉት የበቃኝን ጥበብ በማወቃቸው ይመስለኛል። ነፍሳቸውን ከቁስ ሰቀቀን ማላቀቅ በመቻላቸው ይመስለኛል የራሳቸው ጌታ ለመሆን የበቁት። በብሉይ ዘመን የክርስቶስ የፍቅርና የይቅርታ ትምህርት የማረካቸው ነጋዴዎች ክርስቶስን ተከትለው ያንተ ደቀ መዝሙሮች ለመሆን ምን እናደርግ አሉት። ሀብታችሁን ጥላችሁ ተከተሉኝ አላቸው። ነጋዴዎቹ ግን ሀብታቸውን አልጣሉም። የፈለጉት ያንንም ይህንንም ነው። ክርስቶስ ግን እንዲመርጡ የግድ አላቸው። እሱ እንዳላቸው ሀብታቸውን ጥለው አልተከተሉትም። የእሱን ፍቅርና ይቅርታ ጥለውት ሄዱ። ሁሉንም ማግበስበስ አይቻልም። መንፈሳዊ ነህ፣ የመንፈስን ነገር ተከተል፣ ጽድቅን ስራ፣ በጥበብህ ተራቀቅ፣ በስጋ ስራ አትርመጥመጥ። መንፈሳዊ ልዕልናህን ለጮማም ለምስርም አትሽጥ። ፈጣሪ በነፃ የሸለመህን የከበረ ነፃነት በማይረባ ርካሽ የወንበር ቁስ አትለውጠው። አለዚያ ግን ነጋዴዎቹ እንዳደረጉት ጥምጣምህን ጣልና ገንዘብ የሚገኝበትን የነጋዴዎችን ገበያ ተቀላቀል። ምረጥ፣ ተብቃቃ፣ በቃኝን እወቅ። ሁሉ አይመርህ፣ ሁሉንም መሆን አትችልም። የምትሆነውን ዛሬውን ምረጥ እና ነፃነትህን ተቀዳጅ። Essentialism ይህ ነው። አበቃው።